እንግዲህ ቴዲ፣ የዚህ መጋሸብ እንኳን የበለጠ ለጌታነህ ነው ቅርበቱ። እንግዲህ ትምህርት ይጋሽባል አይጋሽብም አላውቅም እንጂ ግሽበትን ከጌታነህ ጋር ነው የማያይዘው።
ከሙያው ጋር።
ለማንኛውም ከሙያው ጋር ማለት ነው። እንደምታውቀው የጠቅላይ ሚኒስትር ጽሕፈት ቤት ያወጣው ካላንደር ላይ ካልተሳሳትኩ ወይ ዛሬ ወይ ነገ ጳጉሜን በመደመር አገራዊ መርሃ ግብር የሚል አውጥቷል። እዛ ላይ ጳጉሜ 3 የሀገራዊ የኩራት ቀን ነው የሚለው። ወይ ዛሬ ወይ ነገ ነው ማለት ነው ካልተሳሳትኩ የሀገራዊ የኩራት ቀን የሚል። እና ለእኔ ከአንዳንድ ወዳጆቼም ጋር ሳወራ ሀገራዊ የኩራት ቀን ከሚባል ሀገራዊ የውርደት ቀን ቢባል በጣም ተስተካካይ ነገር ይመስለኛል። ለዚህ ደግሞ ትልቁ ምልክት ትምህርት ሚኒስቴር ነው። ስለዚህ በዚህ ዓመት ሀገራዊ ውርደትን ካከናነቡን መንግስታዊ ተቋማት ውስጥ በዋናነት ሊጠቀሱ ከሚችሉት አንዱ ትምህርት ሚኒስቴር ነው። እንደው በ side ላንሳውና በነገራችን ላይ ቴዲ፣ ይሄን የሀገራዊ የኩራት ቀን አስተባባሪና ዝግጅቱን በበላይነት የሚመራው አቶ ታከለ ኡማ ነው፣ ሰምተህ ከሆነ ማለት ነው። እና ሌላኛው የኩራታችን ምንጭ ነው ማለት ነው። እና ይሄን በጎን ላንሳው ብዬ ነው፣ ወደ ሌላ እንዳታስገባኝ። ግን ትምህርት ሚኒስቴር ነው ሀገራዊ የውርደት ቀንን ማክበር ያለበት ይመስለኝ። ሌሎቹም እንጨምራቸዋለን። ምንድን ነው ይሄ? በዚህ ዓመት ውስጥ ከታዩት ነገሮች የትምህርት ሚኒስቴር የፈጸማቸው ነገሮች በቃ በእርግጥም ኢትዮጵያ ሀገራዊ ውርደት ውስጥ ገብታለች ተብሎ ሊባል የሚችል ነው። የመጀመሪያ ጉዳይ ቅድም ያነሳኸው ፍኖተ ካርታ ተዘጋጀ። በነገራችን ላይ ቢያንስ ለአራት ጊዜ ጌታነህም ያስታውሳል፣ ከተለያዩ ምሁራን ጋር አንስተነው ነበረ። ፍኖተ ካርታው ቀድሞ ደርሶን ስለነበረ በዝግጅቱ ጥሩ ነበር። በርካታ ምሁራኖች ተሳትፎበታል። እዛ ሰነዱም ላይ ያሳያል። ከአንድ ዓመት በፊት ነው እየነገርኩ ያለሁት ቴዲ።
እሺ።
ጥሩ ጥሩ ነጥቦች ተነስተውበት ነበር። በጣም በርካታ ሚሊዮን ብሮች ነው የወጣበት። እዛ ያሉ ብቻ ሳይሆን ሰሜን አሜሪካን መጥተው በፍኖተ ካርታ ላይ ውይይት አድርገዋል በነገራችን ላይ። እና እስከዛ ድረስ ተኬዶ I think ከሌሎቹም ነገሮች የተሻለ፣ ምክንያቱም ጠቅላይ ሚኒስትሩ እንደምታስታውሰው ፍኖተ ካርታ የለዎትም፣ ፍኖተ ካርታ የለዎትም ሲባል አይ ምርጫ ሲመጣ ነው የፍኖተ ካርታ ይዤ የሚመጣው ብለው ነበር። የትምህርት ሚኒስቴርን ግን ይዘውት መጥተው ነበር እና ከሳቸውም አፈንግጦ በመውጣቱ ጥሩ ነው የሚል ሀሳብ ተነሳ። ትልቁ ጥያቄ በዛ ወቅት ይሄ ነገር ፍኖተ ካርታ ነው ወይስ ፖሊሲ ነው የሚለው ነበረ። በዝርዝር እንደምታየቀው ይሄ የፖሊሲ ጉዳዮችንም ያነሳል። ፍኖተ ካርታ ደግሞ መንገድ ማለት ነው፣ የፖሊሲው የሚሄድባት አቅጣጫዎች ማለት ነው። እና የፖሊሲ አቅጣጫም ሆኖ ታየዋለህ፣ ፖሊሲ ሆኖ ታየዋለህ። ለምሳሌ የአንደኛ ደረጃ ትምህርት ከአንደኛ እስከ ስምንተኛ የነበረውን በሁለት ከፍለነው ከ1 እስከ 6 እና 7 እና 8፣ ይሄ ድሮ ከኢህአዴግ በፊት በነበረው መዋቅር ቀይረነዋል። ሁለተኛ ደረጃም 9 እና 10 መሆኑ ቀርቶ ከ9 እስከ 12 ሆኗል። ከዛ በኋላ ኮሌጅም ወደ 4 ዓመት አድጓል፣ 3 ዓመት የነበረው ሲል ይሄ የፖሊሲ ለውጥ ነው። Okay፣ ግን በፍኖተ ካርታ ውስጥ ተካቷል። የፖሊሲ ለውጥ ነው ስታየው በይዘቱ፣ ነገር ግን ፍኖተ ካርታ ውስጥ ነው የገባው። ሌሎችንም ማንሳት ትችላለህ። እና አሁን ጥያቄው የፖሊሲ ለውጥ ነው ወይስ የፍኖተ ካርታ ነው የሚለውን እንዳልከው ተደጋጋሚ አንስተው ነው ነበር። ለምንድን ነው በውስጡ ስትገባ የፖሊሲ ለውጥ ያሳያል። የፖሊሲ ለውጥ ደግሞ ምናልባት ሌሎቹ ማስተያየት ሊሰጡበት ይችላሉ። ኢትዮጵያ ውስጥ አንድ ገዢ ፓርቲ ነው የፖሊሲ ለውጥ የሚያደርገው። በገዢ ፓርቲ ደረጃ ተወያይቶ ምናልባትም ምርጫ ሲደርስ እንደዚህ የትምህርት ፖሊሲ ላይ ክርክር ሲካሄድ የእኔ የትምህርት ፖሊሲ ይሄ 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 ነው ብሎ ይሄዳል። ስለዚህ procedure ኡን ስትመለከተው ፓርቲው ያወጣል ወይም የፓርቲው ጽህፈት ቤት ያወጣል። በኢትዮጵያ context ነው እያነሳ ያለው ቴዲ። የፓርቲ ጽህፈት ቤቱ ካወጣ በኋላ በፓርቲ ደረጃ በኢህአዴግ ጽህፈት ቤት፣ በኢህአዴግ ስራ አስፈጻሚ ሊሆን ይችላል፣ ውይይት ይደረግበትና ይጸድቃል። በኢህአዴግ ምክር ቤት ይጸድቃል። ቀጥሎ በኢህአዴግ ምክር ቤት ከጸደቀ በኋላ በጠቅላላ አባሉ የሚባለው መዋቅሩ በሙሉ ይወያይበትና ሚኒስትሮች ምክር ቤት የመንግስት ሰነድ ያደርገዋል። በትምህርት ሚኒስቴር አቅራቢነት ማለት ነው። ከዛ በኋላ ሚኒስትሮች ምክር ቤት ተወያይቶ አጽድቆት ወደ መንግስት መመሪያ ይተላለፋል ማለት ነው። As a policy design ከሆነ እዚች ጋር ያለችውን trick እንዲታይልኝ ነው የምፈልገው። ይህም ብዬ አጠቃልላለሁ። ወይ በኋላ የፈተናውን በኋላ አነሳዋለሁ። እዚች ጋር እኔ የሚገምተው ጠቅላይ ሚኒስትሩ እነዚህን ነገሮች process ኦች ማለፍ አደገኛ ሆኖባቸዋል። ስለዚህ እኔ የፖሊሲ ለውጥ ማድረግ ፍላጎት አለኝ በሚል በትምህርት ሚኒስቴር በኩል እንዲያልፍ ተደረገ። ስለዚህ የአቅጣጫ መዛነፍ ነበረው። በትምህርት ሚኒስቴር በኩል አለፈ፣ ወደቀ ማለት ነው። በትምህርት ሚኒስቴር በኩል አልፎ ቅድም ያልካቸው በተለይ በዚህ የኦሮሞ አክራሪዎች እንተያያታለን፣ የአንደኛ ክፍል ጀምሮ አማርኛ አይጀመርም ወዘተ የሚሉትን እያንዳንዱን ክርክር ማንሳት ጊዜ ሊፈጅ ይችላል። ስለዚህ መጀመሪያውኑ በፓርቲ ጸድቆ መምጣት የሚገባው ነገር ውሽልሽል በሆነው በትምህርት ሚኒስቴር በኩል እንዲያልፍ መደረጉ የፈጠረው ችግር ነው። ሁለተኛ ፖሊሲ የተደረጉ ነገሮች roadmap ውስጥ እንዲካተቱ ተደርጓል። ስለዚህ እነዚህ መሰረታዊ ነገሮች ናቸው እንግዲህ ሀገሪቷን ወደ አንድ ሀገራዊ ውርደት የወሰዱት። የትምህርት ግሽበቱን በተመለከተ ውጤቱን በኋላ እመለሳለሁ።